ሰላም አሹ። ምንም አይደል። ወይ በፈጠረ አሹ ተወኝ እንዴ! እኔ ብፈልግ እኮ አግኝቼ አውራ ነበረ፣ ግን በቃ አልፈልግም። Please ተረዳኝ። በቃ አትደውል። ቆይ ተገናኝተን እሺ ምን እንፍጠር? በቃ ተወኝ አልኩህ አይደል እንዴ? ከዚህ በላይ ምንም መናገር አልፈልግም። ኦሆ አልሰማኸኝም እንዴ? በቃ እኔ አልፈልግም አልኩህ እኮ። በቅርቡ አዲስ ህይወት እጀምራለሁ። በቃ እንድትረብሸኝ ደግሞ አልፈልግም። በፈጠረ ተወኝ፣ አትደውል።
የእውነት ሊሊ፣ ይህ ልጅ ግን ሰላምሽን ነው የሚያደፈርሰው።
ለዛ አይደል እንዴ ልክ ልኩ ነው የነገርኩት። ከዚህ በኋላ ድጋሚ አይደውልም።
እውነትሽን አትፈልጊው?
እባክሽ ነይ በቃ ወደ ምንሄድበት።
መጣ እንዴ ልጅ?
አዎ እናቴ።
እየጠበቅኩ ነበር። ልክሽ ማለት ቆይ እኔ ከአንተ ውጭ የምጠብቀው ሰው አለ እንዴ? እንዴ የእኔ ልጅ ከፍቶሃል እንዴ? እስቲ ፊትህን ፍትት አድርገው።
ኧረ አልከፋኝም፣ ግን ሊሊን ምን እንደነካት አላውቅም።
አሀ ለዚህ ነው የከፋ። የኔ ልጅ አንዳንድ ሴቶች እንደዚህ ናቸው። ድሃን ደግሞ የምትወደው እናቱ ብቻ ናት። ገንዘብ ሲኖርህ ሁሉም ይወድሃል። የኔ ልጅ አትደነቅ፣ ነገ ሌላ ቀን ነው። ተስፋ አትቁረጥ፣ እኔ እናት አለሁልህ። የኔ ልጅ ቆይ ይሄን ሰሞን የት እየሄድክ ነው የምትመጣው? እንዴ እኔ እኮ እየተጨነቅኩ ነው።
አትጨነቂ እናቴ፣ ይሄ ሰሞን ስራ እያናገሩኝ ነው። ዝም ብለሽ ጸሎት አድርጊልኝ፣ ሳይቀናኝ አይቀርም።
የኔ መድኃኒዓለም።
ሰላም ጤና ይስጥልኝ። ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለን፣ እግዚአብሔር ይመስገን ሰላም ነን። እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ወይ? ደህና ነን። ዛሬ ይዤላችሁ የመጣሁት እንግዲህ ሊያት የተሰኘ ተከታታይ ድራማ ነው። ክፍል 3 ደርሰናል። ሊያት ክፍል 3 እንግዲህ ያው ከክፍል 1 ጀምሮ ለቅቄላችኋለሁ። እንግዲህ የእውነት እንደዚህ አይነት መልካም ሴት ሰው አለ ወይ የምትሉበት አጋጣሚ ይኖራል። ምክንያቱም ልጅቷ አሁን አባቷ የነገራትን ኑዛዜ ሰምታ ድንገተኛ ለድሃ ቤተሰብ ዱብ ድሃ ሀብታም ልታደርጋቸው እንግዲህ ያልታሰበ ንብረት በስማቸው ወደ አካውንታቸው እንዲገባ አድርጋለች። በመጀመሪያ ልላችሁ የምፈልገው ፈጣሪ አምላክ ከምንም በላይ ድሃዎችን በጤነኝነት፣ የሰው ልጅ ጤነኛ ከሆነ ድሃ አይባልም። እውነት ለመናገር ድሃ የሚለውን ቃል እኔ አልጠቀምም። በቃ ሲያወጡት ካፋቸው ሲያወጡት ራሱ በጣም ነው የምሳቀቀው ማለት ነው። ድሃ የሚሉት ቃላት በጣም እንትን ይላሉ። ግን በጣም ትልቅ ሀብት ቢኖር ድሃ ጋ ነው። ጥሩ ነገር ቢኖርም ድሃ ጋ ነው። ምክንያቱም ሙሉ ጤና አለ። ፈጣሪ ባንዱ ነስቶ ባንዱ ስለሚሰጥ ሀብታሞች ጋር የፈለገ ገንዘብ ቢኖራቸው ብራቸውን የሚጨርሱት በሕክምና ነው። ገንዘብ ከሞት አያድንም። ገንዘብ ከሞት አያድንም። ይልቁንስ በቃ ያለን ነገር ሆኖ በፍቅር ብንኖር ነው። ባለችን ትንሽ ቤት በፍቅር መኖር እሱ እድሜን ሊያረዝም ይችላል ማለት ነው። እና የአንድ ቀን ደስታ ብዙ እድሜ እንደሚስብ አውቃለሁኝ። እና እዚህ ጋር የነበረው እንግዲህ እናቱ ጋር በእርግጥ ያስፈልጋቸዋል የእነሱ ድህነት እንኳን በጣም እናቱ አሁን ሕክምና መታከም አለባት ምናምን። እንግዲህ ላሹ በድንገት አባትና አባቴ አብረው የስራ ባልደረባ ነበሩ። ከዛም ተከዳዱ። ከዛ ገንዘቡ እኔ ጋ አለ እና ገንዘቡን ልሰጥህ እፈልጋለሁ አለችው። ከዛ ከእሷም ጋር ፍቅር ጀመሩ ማለት ነው። ቀጣዩን ክፍል ጠብቁኝ።
አይደል እንዴ በገዛ ስልኬ እንቅልፌን ያጣሁ።
እኔ ስለዛሬ ነው ይብላኝ አብሮሽ ለሚኖር።
የእውነት አሁን ግን የምር ነው ምርር ያለኝ።
በአካል አግኝቼው ድጋሚ አጠገቤ እንዳይደርስ ነው የምነግረው።
አይ አንቺ ዛቻ! ሁሌም ግን በዛ ሰዓት ይደውላል ማለት ነው?
አይ አይደውልም ነበር። አሀ ለካ ማታ ደውሎ ነበር። ምንድን ነበር ያለኝ? በእናትሽ
ንገረኝ እስኪ ምን ላልሽ?
እኔ እንጃ አዲስ ነገር አለ ምናምን መሰለኝ ሲለኝ የነበረ።
ምን ይሆን?
እኔ ምን አውቃለሁ በእናትሽ። ይልቅ ማታ በጣም ጠጥቼ ነበር እንዴ? በጣም እኮ ነው የሰከርኩ።
ማታ ግን እንዴት ነበር ከሰውየው ጋር? አልነገርሽኝም እኮ።
አረ እንዴ ሰውየውን ታዩ፣ ገና ደረቱ ላይ ወጥቼ ነካ ነካ እንዳደረግኩት ጡት እንደተሰጠው ሕፃን እንቅልፉን አልለጠጠውም። ኧረ በስመ አብ። እሺ የማታው መጠጥ ነው መሰለኝ አንጎበሩ ሊገለኝ ነው። ራሴን ይዞኛል።
ምን አንቺ ብቻ፣ እኔም ሰውነት ደርኳል።
አስጠበቅኩሽ አይደል?
ኧረ አላስጠበከኝም። እኔም አሁን ቅርብ ሰዓት ነው የመጣሁት።
አይ እንደዛ ከሆነማ አሪፍ ነው። እሺ እና እንዴት ነሽ?
ደህና ነኝ። አንተስ?
አለን እችን ታህል ያው ድሀ ማለቴ አለን አለን።
እሺ ምግብ እንብላ።
እሺ ግን መጀመሪያ እንሂድ ያልሽን ቦታ ብንሄድ አይሻልም?
ግን ከልቤ ይቅርታ አድርገህልናል አይደለ?
ለማ?
ለእኔና ለአባቴ።
እንዲህ።